ስፖርት።
ሰላም ጤና ይስጥልን ውድ የተከበራችሁ የኦል ስፖርት አድማጮቻችን፣ በየሳምንቱ የምናቀርብላችሁ ስፖርት ነክ ዶክመንተሪ ፕሮግራማችንን ይዘንላችሁ መጥተናል። ተከታተሉን፣ ሀሳብ አስተያየታችሁንም አጋሩን። ይህ ስፖርት ነክ ዶክመንተሪ የምናቀርብበት ኦል ስፖርት የዩቲዩብ ቻናላችን ነው።
Of ivory neath the stadiums of stone, through the turnstiles of the angel, see the homeless on the green, from the Cali to the cross and every shithole in between. Past the church, the mosque, the crack den, and the offie on the corner. See the brasses from the brothel that pretends to be a sauna. Watch the bedlam in the bookies, see the winners and the losers seeking solace from their sorrow in the local battle cruisers. Through the madness in the market, weathered faces turn to greed. Hello, governor, how's your mother? You right, son, be lucky geezer. Double pie and mash and liquor. A couple Rosie the up chap, or watch retired gangsters bicker. Every day and after.
አድማጮች፣ ዛሬ በዶክመንተሪ ፕሮግራማችን ከዘመናዊ የእግር ኳስ አቀንቃኝነት እስከ set piece ገናናነት የኃያሉ ክለብ የሰሜን ለንደኑ የመድፈኞች መለያ ሆኗል። እነሆ ምስጋና ለማስተሩ አርቴታና የቡድን አጋሮቹ ይሁንና ዛሬ መድፈኞቹን በአውሮፓ ተፈሪና ለሁሉም ቡድኖች ስጋት የሆነ ቡድን አድርጎታል። የደጋፊዎቹ ኅብረ ዝማሬም ልብን የማሞቅ ኃይል አለው። እንዲህም ሲሉ ያዜማሉ። ፍቅራችን የማይደበቅ፣ ልባችን የማይከደን፣ በሜዳም ከሜዳም ውጭ ስትፈልጉን አታጡንም። ስትሸነፉም እንኳን ጥረታችሁን አንዘነጋም። በብዙ ነገሮች መሃል እናንተን እንመርጣለን። ሁሌም ደጋፊያችሁ ነን። ፊታችንን ሳናጠቁር መዝሙሩን እየዘመርን ከጎናችሁ እንገኛለን። አርሰናልን እንላለን። ፍቅራችንን አንቆጥብም፣ ልባችንን አንከድንም። ከመድፉ ውጪ ምርጫም የለም። አርሰናልን የምንጠብቅ ሁሌ መድፈኞች ነን። ይህ ከአርሰናል ደጋፊዎች ዘውትር ከሚዜሙ ኅብረ ዝማሬዎች መካከል አንዱ ነው። የጽኑ ደጋፊዎች ከጫፍ ጫፍ የሚዜም ልብን የሚያሞቅ የመድፈኞች መዝሙር ነው።
My blood will forever run through the
በፕሮፌሰሩ የዘመናዊ እግር ኳስ ሊቅ ፈረንሳዊ አሰልጣኝ አርሰን ቬንገር ዘዋሪነት እስከ የወርቅ ዋንጫ በፕሪሚየር ሊግ ሻምፒዮንነት ጉዞ ያለምንም ሽንፈት የታጀበው የኃያልነት ዘመናቸው የዚህ ታላቅ ቡድን የጽኑ ደጋፊዎቻቸው የዘመናት ኩራታቸው ነው። ዛሬም በዋንጫ ረሃብ ውስጥ ሆነውም በኃያልነት አልበገር ብለው በስፔናዊ የእግር ኳስ ሊቃቸው አርቴታ ወደ ዋንጫ አሸናፊነትና ገናናነት ኃያሉን ቡድን ሊመልሰው ቀመሩን ከትቦ የሊቨርፑል፣ የማንቸስተር ሲቲ፣ የቼልሲና የማንቸስተር ዩናይትድ ራስ ምታት ሆኖ በተደጋጋሚ የፕሪሚየር ሊግ የሻምፒዮናነት ክብርን ለመጎናጸፍ ከፉክክሩ አድማቂዎች ሆኗል። ከተደጋጋሚ የሻምፒዮንነት መነጠቅ ማግስት ዛሬም በሌላ ታክቲክ በ set piece ኳስና በተሻለ የኳስ ቁጥጥር ታክቲኩን ቀምሮ ኃያልነቱን ከእንግሊዝ ምድር እስከ አውሮፓ እያስመሰከረ ይገኛል። የዚህ የ set piece አለቃ ደግሞ የአርሰናሉ የመሃል ተከላካይ ብራዚላዊ ገብርኤል ማጋላሽ ነው። ዛሬም በሳምንታዊ ዶክመንተሪ ፕሮግራማችን ስለ ኃያሉ ቡድን የስኬታማነት ጉዞ ውስጥ የቡድኑ የኋላ መስመሩ የጀርባ አጥንት ሆኖ ጉልህ ሚናን እየተጫወተ የሚገኘው ኮከቡ ግብ አስቆጣሪው ተከላካይ ገብርኤል ማጋላሽ የእግር ኳስ ጉዞውን እናስዳስሳችኋለን። ተከታተሉን። የፕሮግራሙ አዘጋጅና አቅራቢ አማኑኤል ዘውዴ። ኦል ስፖርትን በዩቲዩብ፣ ቴሌግራም እና ፌስቡክ ድረገጻችን follow አድርጉ። ሐሳብ አስተያየታችሁንም አጋሩን።
ትሁቱ ገብርኤል ማጋላሽ። ገብርኤል ማጋላሽ የተወለደው በሳኦ ፖሎ ብራዚል በእግር ኳስ ፍቅር ከወደቀች ከተማ ውስጥ ነው። ገብርኤል ከልጅነቱ ጀምሮ እግር ኳስን ይወድ ነበረ። አንድ ቀን ትልቅ ስቴዲየም ውስጥ እንደሚጫወት ያስብም ነበረ። በልጅነቱም መንገድ ላይ ሲጫወት ነው ያደገው። ስኬታማ ለመሆን በቂ ችሎታ እንዳለው ቤተሰቦቹ ያውቁ ስለነበረ ጊዜው አስቸጋሪ በሆነበት ጊዜም ይደግፉት ነበረ። በ13 ዓመቱ ገብርኤል ወደ እግር ኳስ አካዳሚ ለመቀላቀል ከቤተሰቡ ርቆ መኖር ጀመረ። ከቤተሰቡ መራቅ ቀላል ባይሆንም ጠንክሮ ግን ይሰራ ነበረ። እሱ የእግር ኳስ እንጀራው እንዳልነበረ ቢነገረውም ገብርኤል ግን ተስፋ ሳይቆርጥ በርካታ ነገሮችን በእግር ኳስ ውስጥ ማሳለፍ ችሏል። ከዓመታት በኋላ ገብርኤል ማጋላሽ ፈረንሳይ ውስጥ ለሚገኘው ለሊል ፈረመ። በአውሮፓ መጫወት ትልቅ ለውጥ የነበረ ሲሆን በፍጥነትም ከቡድኑ ጋር መላመድ ቻለ። ሜዳ ላይ ያለው ጠንካራ የመከላከልና የመረጋጋት ችሎታው ሁሉንም ያስገረመ ሲሆን ትልልቅ ቡድኖች ተጫዋቹን ለማስፈረም እንቅስቃሴ የጀመሩ ሲሆን በ2020 ላይ ተጫዋቹ ለአርሰናል ፊርማውን ማኖር ችሏል።
Still remain.
ጋብርኤል አርሰናልን ሲቀላቀል ቡድኑ ጠንካራ የተከላካይ መስመር ተጫዋች ሆኖለታል። ብዙ ተጫዋቾች የፕሪሚየር ሊጉን ጫና ለመቋቋም ከብዷቸው የነበረ ቢሆንም ጋብርኤል ግን ወዲያው ነው የተላመደው። በመጀመሪያው ጨዋታ ተጫዋቹ ያለውን ድፍረት፣ ጥንካሬና ችሎታ ማሳየት ችሏል። ገብርኤል በፍጥነት የአርሰናል የመከላከል መሪ ለመሆንም በቅቷል። ቅብብሎችን ያቋርጣል፣ ኳሶችን ይቀማል። በተጨማሪም ቡድኑ ግብ ሳይቆጠርበት ከጨዋታ እንዲወጣ ከፍተኛ አስተዋጽኦ ያደርጋል። በቡድኑ በጭንቅ ሰዓት ደግሞ የቴስታ ኳስን ያስቆጥራል። ይህ የእሱ መለያና መገለጫ ከሆነ ሰነባብቷል። ማጋሌሽ ከቶተንሃም ጋር በነበረው ጨዋታ ከምርጥ ጨዋታዎች ውስጥ አንዱ ነው። ይህንንም መላው የአርሰናል ደጋፊዎች አይረሱትም። በጨዋታው ማጋሌሽ በመጨረሻው ደቂቃ ላይ ወሳኝ የሆነ ኳስ አውጥቶ ግብ ሊሆን ትንሽ የቀረውን ኳስ ማክሸፍ ሲችል በጨዋታው አርሰናል 3 ነጥብ ይዞ የወጣ ሲሆን ገብርኤልም በደጋፊዎቹ ልብ ውስጥ መግባት ችሏል። ከሜዳው ውጪ ገብርኤል ትሁት ግለሰብ ነው። ከቡድን አጋሮቹ፣ ጓደኞቹ፣ አሰልጣኞቹና ቤተሰቦቹ ጋር ያለው ግንኙነት እጅግ በጣም ጥሩ ነው። ብራዚል ውስጥ ያጋጠሙት ችግሮች በባህሪም ሆነ በስራ ጠንካራ እንዲሆን አድርገውታል። በሂደት ገብርኤል ከአርሰናል ወሳኝ ተጫዋቾች መካከል አንዱ ለመሆን በቅቷል። ወጥነቱንና የአመራር ብቃቱን ለወጣት ተጫዋቾች አርአያ መሆንም ችሏል። ማጋሌሽ በመከላከልም ሆነ በማጥቃት ላይ አደገኛ ተጫዋች ሲሆን በዚህም ዓመት ብቻ ከተከላካይ ስፍራ እየተነሳ ከአራት በላይ ግቦችን ለቡድኑ ማስቆጠር ችሏል። አርሰናል ለዋንጫ ሲያደርግ በነበረው ጉዞ ላይ የገብርኤል ሚና ወሳኝም ነበረ። የገብርኤል ማጋላሽ ታሪክ የጽናትና የታታሪነት ውጤቱ ነው። ከሳኦ ፖሎ ጎዳናዎች እስከ ኤሚሬትስ ደማቅ ምሽቶች ድረስ ተስፋ አልቆረጠም። በትኩረትና በቆራጥነት ህልሞቹን እውን ሊሆኑ እንደሚችሉም ያሳየ ግለሰብ ነው። ለአርሰናል ደጋፊዎች ገብርኤል ማጋሌሽ ተጫዋች ብቻ ሳይሆን ተስፋና ጥንካሬያቸውም ምልክታቸው ጭምር መሆን ችሏል።
Always lost.
የቆመ ኳስ ካለ ማጋሌሽ አለ። ማጋሌሽ በተፎካካሪ ፍጹም ቅጣት ምት ክልል ውስጥ ካለ ደግሞ የቴስታ ጎል አለ። ይህ ምልክቱና መታወቂያው ከሆነ ሰነባበተ። በአርሰናል በተለያዩ መድረኮች የሻምፒዮንነት ጉዞ ላይ እርሱ የኋላ የመከላከል መስመሩን የቁርጥ ቀን ልጃቸው ነው። የትኛውም የፊት አጥቂ ግስጋሴን ይገታል፣ ይፋለማል፣ ይታገላል፣ ኳስን ያቋርጣል፣ ይቀማል። በአስፈላጊው ሰዓትም ተስፈንጥሮ ወጥቶ ጎል ያገባል። በአርቴታ ታክቲክ ተዋቅሮ በግል ችሎታው ዳብሮ አሁን ላይ ምርጡ የመሃል ተከላካይ ለመሆን በቅቷል። አድማጮች፣ ዛሬ ስለ ትሁቱ ገብርኤል ማጋላሽ የእግር ኳስ ሕይወቱን አስዳሰስናችሁ። ሳምንት በሌላ ዶክመንተሪ ፕሮግራም እስክንገናኝ መልካም ሳምንት። ይህ ስፖርት ነክ ዶክመንተሪ የምናቀርብበት ኦል ስፖርት የዩቲዩብ ቻናላችን ነው።
ኦል ስፖርት። ኦል ስፖርት።